የሕዝብ ተወካዮች ምክር ቤት መጪው መስከረም 24 ቀን 2014 ስድስተኛው ዙር የመንግስት ምስረታ እንደሚካሄድ ዛሬ አስታውቋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ለመንግስት ምስረታው እየተደረገ ያለውን ዝግጅት አስመልክቶ መግለጫ በሰጡበት ወቅት ምክር ቤቱ አሰራሩን ማዘመን የሚያስችሉ ማንዋሎች ማዘጋጀቱንም ገልጸዋል።
በመግለጫቸውም በህገ መንግስቱ መሰረት መስከረም መጨረሻ ባለው ሰኞ የመንግስት ምስረታው ይካሄዳል ያሉ ሲሆን ምክር ቤቱ የክትትልና ቁጥጥር ስርዓቱን ማዘመን የሚያስችል የአሰራር ስርዓት መዘርጋቱንም ነው ያብራሩት። በዚህም የመንግስት ትኩረትን የለየ ጠንካራና ጠበቅ ያለ የቁጥጥር ክትትል ስርዓት እንደሚተገበርም ያስረዱት አፈጉባኤው በአዲሱ መንግስት ምስረታ ውስጥ የቋሚ ኮሚቴ አባላት ከ7 እስከ 13 ሆኖ የሚደራጅ ሲሆን አባላቱም እንደየሙያቸው ዘርፎችን እንዲከታተሉ የሚደረግ መሆኑን ጠቁመዋል። ዘገባው የኢዜአ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ መስከረም 20 ቀን 2014 ዓ.ም ለሚካሄደው ድምፅ አሰጣጥ የመራጮች ምዝገባን ለማከናወን ዝግጅቴን እያጠናቀቅኩ ነው ብሏል። ለሶማሌ ክልልና ለደቡብ ብሔር ብሔረሰቦችና ሕዝቦች ክልል ለመራጮች ምዝገባ ምርጫ አስፈጻሚዎች የሁለት ቀን ስልጠናዎች መስጠቱን ያመለከተው ቦርዱ የምርጫ የሕግ ማዕቀፎች፣ የምርጫ ጣቢያ አደረጃጀት፣ የመራጮች ምዝገባ ጽንሰ ሀሳብና መስፈርቶች እንዲሁም ደግሞ የኮቪድ መከላከል ሊወሰዱ የሚገቡ እርምጃዎችን የተመለከቱ ስልጠናዎችንም ሰጥቻለሁ ብሏል።
ከዚህ በተጨማሪ የስርዓተ ጾታና አካል ጉዳተኛ አካታችነት፣ የጊዜ ሰሌዳና የስራ ሰዓት፣ የምርጫ ጣቢያዎች ኃላፊዎች ስነ ምግባር፣ የምርጫ አስተዳደርና ሚና፣ የእያንዳንዱ የምርጫ ጣቢያ የስራ መደብ ኃላፊነቶች፣ የምርጫ ታዛቢዎችና ወኪሎች እንዲሁም የመገናኛ ብዙኃን ኃላፊነትና ሚናን፣ የመራጮች ምዝገባ ቁሳቁስና ሌሎች ከምርጫው ጋር የተያያዙ ጉዳዮች ስልጠና ውስጥ እንደተካተቱ ተመላክቷል። ቦርዱ ቀደም ሲል በአሰልጣኝነት ለተሳተፉ የአንድ ቀን የክለሳ ስልጠና በመስጠት ለሐረሪ ክልል፣ ለሶማሌ ክልልና ለደቡብ ብሔር ብሔረሰቦችና ሕዝቦች ክልል የመራጮች ምዝገባ ምርጫ አስፈጻሚዎች ስልጠናውን እንዲያከናውኑ ማድረጉንም በማህበራዊ ትስስር ገጹ አስፍሯል።
በተያያዘ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ በመስከረም 20 ቀን 2014 ምርጫ እንዲካሄድባቸው ከወሰናቸው አካባቢዎች መካከል አንዱ በሆነው በሐረሪ ክልል የሚካሄደው ምርጫ በሰላም እንዲጠናቀቅ በትኩረት እየተሰራ ይገኛል ሲል የክልሉ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። ቢሮው ይህንን ያስታወቀው በሐረሪ ክልል የሚገኙ የመንግስትና የጸጥታ አካላት አመራሮች በክልሉ የሚካሄደው ምርጫ ሰላማዊና ፍትሐዊ ሆኖ እንዲጠናቀቅ በሚቻልባቸው ጉዳዮች ላይ ውይይት ባካሄዱበት ጊዜ መሆኑን ከክልሉ ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ይጠቁማል።
ምርጫው ሰላማዊ፣ ፍትሐዊና ታማኒነት ያለው ሆኖ እንዲጠናቀቅ ርብርብ እየተደረገ ይገኛል ያሉት የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ናስር ያዩ በቀጣይ በሚከናወኑ በተለይም የሚመለከታቸው አካላት በቅንጅት መንቀሳቀስ ይገባቸዋል ብለዋል። የሐረሪ ክልል ፖሊስ ኮሚሽን ኮሚሽነር ነስሪ ዘከሪያ በበኩላቸው በክልሉ በአሁኑ ወቅት እየታየ የሚገኘውን አንጻራዊ ሰላም ለማጠናከር የክልሉ ፖሊስ በትኩረት እየተንቀሳቀሰ ይገኛል ያሉ ሲሆን ምርጫው ሰላማዊ ሆኖ እንዲጠናቀቅ በትኩረት እየተሰራ መሆኑን ጠቁመዋል።
የኢትዮጵያ ብሔራዊ ባንክ በኢኮኖሚ ውስጥ የሚዘዋወረውን የጥሬ ገንዘብ ስርጭት መጠን ለመቀነስ ቁጥብ የገንዘብ ፖሊሲ ተግባራዊ ሊያደርግ መሆኑን አስታውቋል። ባንኩ ከነገ ነሐሴ 26 ቀን 2013 ዓ.ም ጀምሮ ባንኮች የሚሰበስቡትን የተጣራ ቁጠባ በብሔራዊ ባንክ እንዲያስቀምጡ የሚገደዱበትን የመጠባበቂያ መጠን ከነበረበት 5% ወደ 10% ከፍ እንዲል መወሰኑን ያስገነዘበ ሲሆን ባንኮች ለአጭር ጊዜ የሚገጥማቸውን የገንዘብ እጥረት ለመፍታት ከብሔራዊ ባንክ የሚበደሩትን ዓመታዊ የወለድ ምጣኔ ከ13% ወደ 16% ከፍ እንዲል መወሰኑንም ጨምሮ አስታውቋል።
የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አጠቃቀምን በተመለከተው የመግለጫው ክፍል ቀደም ሲል ባንኮች ከውጭ ቀጥተኛ ኢንቨስትመንት፣ ከዳያስፖራ ሂሳብና ከሌሎች ምንጮች ከሚያገኙት የውጭ ምንዛሪ 30 ከመቶውን ለኢትዮጵያ ብሔራዊ ባንክ ገቢ እንዲያደርጉ የሚያዘው መመሪያ ተሻሽሎ ከወጪ ንግድ፣ ከግለሰብ ሐዋላና መንግስታዊ ካልሆኑ ድርጅቶች ብቻ ከሚገኝ የውጭ ምንዛሪ ለባንኩ ገቢ እንዲያደርጉ ተወስኗል። ታዲያ ቀደም ብለው ከተጠቀሱት ድርጅቶች ከሚያገኙት ገቢ 50 ከመቶውን ለባንኩ ገቢ እንዲያደርጉ መወሰኑን አስገንዝበዋል።
ብሔራዊ ባንክ በመግለጫው የውጭ ምንዛሬ ያስገኘ ማንኛውም የባንክ ደንበኛ ቀደም ሲል በውጭ ምንዛሬ ሂሳብ ውስጥ ያለ ጊዜ ገደብ መያዝ የሚችለው የውጭ ምንዛሬ መጠን ከ31.5% ወደ 40% ከፍ እንዲል የተወሰነ ሲሆን ቀሪውን 10% ባንኮች በውጭ ምንዛሬ የሚጠቀሙበት ይሆናልም ተብሏል።
በመጨረሻም ባንኩ የኢትዮጵያ ልማት ባንክን ቦንድ በሚመለከት ባወጣው መግለጫ ባንኩ በራሱ የሚያደርገው ጥረት እንደተጠበቀ ሆኖ ተጨማሪ ሀብት ለመሰብሰብ ለባንኮች፣ ለመድንና ለጡረታ ዋስትና ድርጅቶች ቦንድ መሸጥ እንዲችል መወሰኑን አመላክቶ እያንዳንዱ ባንክ ከዓመታዊ ጠቅላላ የብድር ክምችት 1%፣ የመድን ድርጅቶች ደግሞ ከተጣራ ዓመታዊ ገቢያቸው ከ15% ያላነሰ የልማት ባንክን ቦንድ እንዲገዙ መወሰኑን ለአዲስ ነገር በላከው መግለጫ አስታውቋል።
በፈረንጆቹ 2020 3300 የሚሆኑ ኢትዮጵያውያን ካሉበት ጠፍተዋል ሲል የዓለም አቀፉ የቀይ መስቀል ማህበር ገልጿል። ማህበሩ የዓለም የጠፉ ሰዎች ቀንን አስመልክቶ ባወጣው መረጃ በፈረንጆቹ 2020 በዓለም አቀፍ ደረጃ ከ150 ሺህ በላይ ሰዎች መጥፋታቸውን የገለጸ ሲሆን በአፍሪካም 44 ሺህ የሚሆኑ ሰዎች የት እንዳሉ አይታወቅም ብሏል።
በአፍሪካ ከተመዘገበው የጠፉ ሰዎች ቁጥር ውስጥ አብዛኛው የጠፉ ሰዎች ቁጥር የተመዘገበው ከናይጄሪያ ሲሆን ቁጥራቸውም ወደ 23 ሺህ ይጠጋል ነው ያለው ተቋሙ። ከ3 ሺህ በላይ ዜጎቿ የጠፉባት ኢትዮጵያም በአፍሪካ ውስጥ ከፍተኛ የጠፉ ሰዎች ከተመዘገቡባቸው ሰባት ሀገራት አንዷ ስትሆን ከጠፉት ሰዎች ውስጥ 64% የሚሆኑት ሴቶችና ሕጻናት ናቸው ተብሏል።
የእርስ በርስ ግጭትና ስደት ለኢትዮጵያውያኖቹ መጥፋት ዋነኛ ምክንያት ሲሆኑ የቀይ መስቀል ማህበርም እስካሁን ጠፉ ተብለው ከተመዘገቡት ኢትዮጵያውያን መካከል 250 የሚሆኑትን የመፈለግ ስራ ጀምሬያለሁ ሲል ገልጿል። ዘገባውን ያገኘነው ከዓለም አቀፉ የቀይ መስቀል ማህበር ድረገጽ ላይ ነው።
መሰረታዊ የምግብና የፍጆታ እቃዎች አቅርቦትን በማሻሻል የገበያ ዋጋ እንዲረጋጋ ለማድረግ እየተሰራ ነው ተብሏል። ይህ የተባለው በከተማዋ የሚስተዋለውን የዋጋ ንረት ለመከላከል ብሎም ለመቆጣጠር በስራ ላይ ያለው የቁጥጥር ግብረ ኃይል በዛሬው ዕለት የስራ አፈጻጸሙን በገመገመበት ወቅት ነው።
በዚሁ ጊዜም የአዲስ አበባ ከተማ አስተዳደር ሰላምና ጸጥታን ለማናጋት በማሰብ ለሽብር ተግባር ሊውሉ የነበሩ በርካታ ህገወጥ የጦር መሳሪያዎች በቁጥጥር ስር መዋል እንደተቻለ የተነገረ ሲሆን ግብረ ኃይሉ ባለፉት ቀናት ባካሄደው የክትትልና የቁጥጥር ስራዎች በአጠቃላይ የግብይት ስርዓቱን ማረጋጋት መቻሉም ተነግሯል። የኢኮኖሚ አሻጥርን በመፍጠር ለረጅም ጊዜያት በህገወጥ መንገድ የተለያዩ አይነትና መጠን ያላቸው የብረታ ብረትና የምግብ ምርቶችን ያከማቹ አካላትን በቁጥጥር ስር መዋል መቻሉን የቁጥጥር ግብረ ኃይሉ ሰብሳቢ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
አሁንም በርካታ ስራዎች እንደሚቀሩ የገለጹት ምክትል ከንቲባዋ ለግብረ ኃይሉ የቁጥጥር ስራውን አጠናክሮ እንዲቀጥል የህብረተሰቡ ተሳትፎ በማስፈለጉ ማንኛውንም ጥቆማ መስጠት የሚፈልግ አካል በከተማ አስተዳደሩ ከንቲባ ጽሕፈት ቤት የጥቆማ መስጫ አድራሻዎች 9977 በነፃ የስልክ መስመርና በከንቲባ ጽሕፈት ቤት አራተኛ ፎቅ በአካል በመቅረብ ጥቆማ መስጠት እንደሚቻል ተጠቁመዋል። መረጃውን ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው ያገኘነው።